በፍጹም የማያላውስ ነገር ካለ ወደ ግል ስራ እመለሳለሁ ሲሉ አዲሱ የሰብአዊ መብት ኮሚሽን ኮሚሽነር አቶ ብርሃኑ አዴሎ ተናግረዋል። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸውን በጫና ምክንያት መፈጸም ካልቻልኩ እለቃለሁ ሲሉ ለቢቢሲ ተናግረዋል። ዋና ኮሚሽነሩ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካዊ ጉዟቸው፣ በኢሰማኮ ምን ሊሰሩ እንዳሰቡና በሌሎችም ጉዳዮች ዙሪያ ቆይታ አድርገዋል። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኝነት ላይ ስጋት ላላቸው አካላት ምላሽ የሚሰጡት አዲሱ ኮሚሽነር የሰብአዊ መብቶች ኢንስቲትዩት ማቋቋም ይሻሉ። አቶ ብርሃኑ የቀድሞውን ዋና ኮሚሽነር ጫና ለመሙላት እውቀትና ልምዱም አለኝ ብለዋል። 1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም መግባታቸውን የሚናገሩት አቶ ብርሃኑ በ2007 ዓ.ም በፍላጎታቸው ከፖለቲካው መውጣታቸውንም ተናግረዋል። ለኮሚሽነርነት በህዝብ በተሰጠው ጥቆማ እንደታጩ ለቢቢሲ የተናገሩት አቶ ብርሃኑ በማንና እንዴት የሚለውን ዝርዝር እንደማያውቁ ለቢቢሲ ገልጸዋል። እጩነታቸው ሲነገራቸው የተደበላለቀ ስሜት እንደተሰማቸው የተናገሩ ሲሆን በመጀመሪያ ላይ እቀበላለሁ አልቀበልም ለማለት የሚያስቸግር እንደነበረም ያስታውሳሉ። ከመንግስት ስራ ርቀው የቆዩት አቶ ብርሃኑ አዴሎ እድሉን ካገኙ አገርና ህዝብን ማገልገል እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰኑም ጠቁመዋል። ተቋሙን በዋና ኮሚሽነርነት ለመምራት ጥር 22 2017 ዓ.ም በቀጥታ ባልተላለፈ የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ እጩ ሆነው ሲቀርቡ የገለልተኝነታቸው ጉዳይ ጥያቄ ተነስቶበት ነበር። በተለይም ከተቃዋሚ የምክር ቤት አባላት የፖለቲካ ሰው ናቸው በሚል ገለልተኝነታቸው ላይ የኮሚሽነሩ ገጽታ ላይ ጥያቄ ተነስቷል። አቶ ብርሃኑ የፖለቲካ ስራ ቢሆን ኖሮ ሌላ ውሳኔ እወስን ነበር ሲሉም ኃላፊነቱም በፖለቲካ ሹመት ሳይሆን በሙያቸው ለቦታው ይመጥናሉ ተብለው እንደተሾሙ ለቢቢሲ ተናግረዋል።